ላስተምር። ሰሞኑን መንፈሴ ላይ የሚመጣው ድምፅ ገናና ምሕረት የሚል ነው። ሰዎች በእግዚአብሔር ቤት ሲኖሩ ራሳቸው ላይ center ያደረገ ክርስትና ሊገነቡ ይችላሉ። ራሳቸው ላይ ያተኮረ ማለት ነው። ራሳቸው ላይ base ያረገ፣ ራሳቸው ላይ base ያረገ ክርስትና ማለት በራሳቸው ጸሎት፣ በራሳቸው ትጋት፣ በራሳቸው ጥረት፣ በራሳቸው ሩጫ ላይ base ያረገ የክርስትና ጳውሎስ ሲናገር ሰምታችሁ ከሆነ ስለ እነሱ ሀሳቦች አላስተምርም፣ ለዚህኛው ትምህርቴ መግቢያ ስለሚሆነኝ። ጳውሎስ እንደዚህ ይላል፣ እኔ እንደ ብልሃተኛ አናጺ መሰረትን ምን ብያለሁ? ጥያለሁ። መሰረቱ ምንድን ነው ሲባል ግልጽ መሰረቱ ኢየሱስ እርሱ ምንድን ነው? ክርስቶስ ነው የሚል ነው። በመንፈስ ቅዱስ ጴጥሮስ ስለ ክርስቶስ የበራለት ቀን ምንድን ነው ያለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ቀጥሎ ጌታ ምን አለው? አንተ ኬፋ ነህ አደለ? አለት ነህ፣ ጴጥሮስ ነህ። ወረድ ብሎ እንደዚህ ይላል፣ ቤተ ክርስቲያኔን በዚህ መሰረት ላይ ምን እላታለሁ? እመሰርታታለሁ። የቤተ ክርስቲያን መሰረት ወይም foundation ኑ ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ የሚለው ነው። የቤተ ክርስቲያን መሰረት። ሰው ብዙ ጊዜ ክርስትና ውስጥ ወገኖች፣ ክርስትና ውስጥ ትመጡና የህይወታችሁ መሰረት፣ የበረከታችሁ መሰረት፣ የመውጣት መግባታችሁ መሰረት ወይም አሸንፋችሁም ከሆነ ያሸነፋችሁበት መሰረት ከእግዚአብሔር ጋር የማይገናኝ እናንተ ጋር የተገናኘ ነገር ከሆነ ክርስትናችሁ ወደ ስራ እየተመለሰ ከጸጋና ከምሕረት ዓለም ይወጣል። ከጸጋና ከምሕረት ዓለም፣ ጸጋ እግዚአብሔር ስለ እናንተ ሰርቷል ነው ጸጋ አይደለ? እግዚአብሔር ስራችንን ሰርተሃል አይደለ? መጽሐፍ የሚለው ጸጋ ስለ እናንተ ተሰርቶ ያለቀ ማለት ነው። ጸጋ እኔ የምሰራው ከሆነ፣ ጳውሎስ አይታችሁታል። እኛ የምንሰራው ከሆነ ነው እኮ የሚለው። ሰው ለሰራው ነገር ደሞዙ ወይም የሰራበት ነገር ከተከፈለው ያ ነገር ጸጋ ሆኖ ሊቆጠር ምን አይልም አለ ሮሜ ላይ፣ አይችልም። ለምን? ሰው የሰራውን፣ አንድ ሰው መስሪያ ቤት ውስጥ ተዋውሎ ሰርቶ በሌሊት ተነስቶ ተጋፍቶ እዛ ቦታ ላይ ሂዶ ሰርቶ በወሩ መጨረሻ ደሞዙ ጸጋ ሳይሆን ለደከመበት ለሮጠበት ክፍያው ነው። እንደ ጸጋም አይደለም የሚጠራው። ራሱ እኛ ስንጠራው ደሞዝ ነው አይደለም የምንለው። ደሞዝ ማለት የልፋት የጥረቴ የድካሜ ውጤት ማለት ነው። ደሞዝ sense ኡ እንዲህ ከሆነ ህይወት ነው የሚለው ጳውሎስ፣ ይሄ ጸጋ አይደለም። ጸጋ ላልሰራ፣ ላልተገባው፣ በራሱ ምንም ለሌለው፣ የማይመጥነውንና ታላቅ የሆነውን በነፃ ሲያገኝ ጸጋ ይባላል። ሰርቶ ካገኘው ዋጋው ነው። በነፃ ከተሰጠ ምንድን ነው ነው የሚለው? ጸጋ ነው። ኢየሱስ ጌታ ነው። ክርስትናችሁ ውስጥ ስለምትጸልዩ፣ ስለምትጾሙ፣ ስለምትማሩ፣ church ስለምትመጡ፣ በጣም በሌሊት ተነስታችሁ ስለምትዋጉ ከሆነ የተባረካችሁት፣ በህይወት የምትኖሩት፣ ቤታችሁ የተጠበቀው ይሄ እናንተ ላይ ground ያደረገ ህይወት ነው። ህይወታችሁ መመስረት ያለበት የጸጋው ላይ ወይም ክርስቶስ እርሱ የእግዚአብሔር ልጅ ነው የተባለው ground ላይ ነው ቤተ ክርስቲያን መመስረት ያለባት። እኔ ዛሬ የማሳያችሁ መዝሙረ ዳዊት ላይ ሁልጊዜ የምናውቃትን እያስተማርኩ ይሄ ድምፅ እየመጣብኝ እኮ የነበረው ጾም ጸሎታችን ሶስት አራተኛው ቀን ላይ ገናና ምህረት፣ የእግዚአብሔር ምህረት። አሁንም ምህረት ስናስብ ያለ ምህረት ምን አለኝ፣ ያለ ይቅርታ ምን አለኝ ጌታ ሆይ ብለን ስንዘምር ራሱ ትዝ የሚለው ምናልባት ዛሬ ሊነካ የሚችለው ኃጢአት ሰርቶ የመጣ ሰው ከኃጢአት ጋር የተገናኘ አይደለም። Mercy፣ ስለ ምህረት አሳያችኋለሁ። ምህረት ውስጥ ምን እንዳለ ሶስት አራት ቃል የቃሏን ፍቺ ብቻ ነው የማሳያችሁ። ምህረት የሚባለው ህይወት ምህረት ነው። ስለ እኔ የዕለት የዕለት ምልልሳችሁ በምህረት ጥላ ውስጥ ነው ሲባል ከኃጢአት ንክኪ ጋር ብቻ የተገናኘ ነገርን አይደለም። ምህረት በህይወታችሁ የጸጋው ጉልበት እንዲያይል፣ እንዲጨምር፣ እንዲበዛ የሚያደርግ ኃይል ነው mercy። መዝሙረ ዳዊት ላይ ምንድን ነው የሚለው? ከላይ መዝሙረ ዳዊት ራሱ መዝሙር 23 ላይ የዳዊት መዝሙር ብሎ ነው የሚጀምረው። የንጉሥ ዳዊት መዝሙር ነው። መዝሙረ ዳዊት ውስጥ የቆሬ መዝሙር አለ አደለ? የብዙ ሰው መዝሙር አለ እኮ። መዝሙረ ዳዊት የዳዊት ብቻ መዝሙር አይደለም። አጠቃላይ ብዙውን ዳዊት ስለዘመረው የዳዊት መዝሙር እንለዋለን እንጂ ወደ መዝሙር 70 80 ስትደርሱ የቆሬ መዝሙር፣ የቆሬ ልጆች መዝሙር ይላል። መዝሙር 45 ለምሳሌ የቆሬ ልጆች መዝሙር ይላል አደለ? መጽሐፍ ቅዱሳችሁ ላይ መዝሙር 23 ራሱ ንጉሥ ዳዊት የዘመረው ነው፣ የተቀባው ወይም የእግዚአብሔር ፈቃድና የእግዚአብሔር መንፈስ በላዩ ያለ፣ የእግዚአብሔር የተለየ ኪዳን የተገባለት ዳዊት የዘመረው መዝሙር፣ መዝሙር 23 እንዲህ ብሎ ይጀምራል። እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም። አዲሱ መደበኛ ነው የማነበው። በለመለመ መስክ ያሳርፈኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን ይመልሳል፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከኔ ጋር ስለሆንህ ክፉን አልፈራም። ማጋቲያስ። እስኪ እግዚአብሔር ከኔ ጋር ነው በሉ። በሁሉም ሁኔታ ውስጥ በሉ፣ እግዚአብሔር ከኔ ጋር ነው በሉ። እስኪ ምን እንደሚል ታውቃላችሁ? እግዚአብሔር መቅደስ መቅደስ ከኔ ጋር ነው። እግዚአብሔር የንግስና ወንበር ላይ ስቀመጥ ከኔ ጋር ነው አለ። በሞት ጥላ፣ በከባድ የሞት ሽታ፣ የሞት ህልውና፣ የሞት ኃይል ባለበት እንኳን መንገድ ቢሄድ እግዚአብሔር ከማን ጋር ነው? ከኔ ጋር ነው። በተመቸ ስፍራ እሆናለሁ ከእናንተ ጋር አላለም እግዚአብሔር። በ church በ church አብሬያችሁ እሆናለሁ አላለም። በሞት ጥላ መካከል እንኳን ባልፍ፣ በከባድ ሁኔታ፣ በአስቸጋሪ ሁኔታ፣ ሞት በሚገዛበት ስፍራ እንኳን ቢሆን እግዚአብሔር ከኔ ጋር ከሆነ ክፉን ምን አልለውም፣ አልፈራውም። እስኪ በማልፍበት በሉ፣ በእያንዳንዱ ጎዳና በሉ፣ እግዚአብሔር በሉ ከኔ ጋር ነው በሉ እስኪ። ሲበረታ ብቻ አይደለም እግዚአብሔር አብሮ ነው ያለው። ስንጾም ብቻ አይደለም እግዚአብሔር አብሮ ነው ያለው። ስንጸልይ ብቻ አይደለም አብሮ ነው ያለው። በነገሮችም ተስፋ ቆርጠን ሁሉም ተዘጋግቶ ቁጭ ብለንም እግዚአብሔር ከኛ ጋር ነው። አንድ ሰው እስኪ አሜን ይበለኝ። ወገኖቼ፣ ነገሮችም ተበላሽተው የሚከሰን ድምፅ ራሱ ከሳሻችሁ አትችልም፣ አትነሳም፣ አይሆንም፣ አይሳካም፣ አይቀየርም፣ ያንተ እድል ፈንታ እዚሁ ያበቃል እያለ በዛ ድምፅ መሃልም እግዚአብሔር ከኛ ጋር ነው። አንዳንድ ጊዜ አይመስላችሁም? በመሰላችሁም በማይመስልም ጎዳና ውስጥ እየተራመዳችሁ እውነቱን ዛሬ እወቁት፣ እግዚአብሔር ከእናንተ ጋር ነው። እስኪ አንድ ሰው ደግሞ እንደ ዳዊት በምንም ሁኔታ ላይ በሉ፣ ብቸኛ አይደለሁም በሉ፣ እግዚአብሔር በሉ ከኔ ጋ ነው በሉ፣ በሰልፍም ቢሆን በሉ ከኔ ጋ ነው በሉ፣ በድልም ሲሆን በሉ ከኔ ጋ ነው በሉ፣ በስደት ቢሆን በሉ ከኔ ጋ ነው በሉ፣ በመከበብም ውስጥ በሉ እግዚአብሔር በሉ ከኔ ጋ ነው።
በጣም እኮ አዲስ ኪዳን ላይ በጣም ከሚያስደንቅ የእግዚአብሔር መልእክት አንዱ ምን እንደሆነ ታውቃላችሁ? እስከ ምድር ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ ያለው። እኔ በሰማይ ቁጭ ብዬ እመለካለሁ አይደለም ያለው። እኔ ከእናንተ ጋር እሆናለሁ። በሰማይ ቁጭ ብዬ እመለካለሁ ብቻህን ኑር ነው። ግን ጌታ ሲናገር ይሄን ወንጌል ይዛችሁ እስከ ምድር ጫፍ ሁሉ ምን በሉ ሂዱ፣ እስከ ምድሪቱ ምን ፍጻሜ የወጉት ድረስ እስኪያዩት በምጽአት እስኪመለስ ድረስ ቤተ ክርስቲያን ምድር እሱ ሰማይ ቁጭ ብሎ የሚመለክ አይደለም። እኔ ከእናንተ ጋር እሆናለሁ።
ዛሬ ራሱ እዚህ እንዳለ ስንት ሰው እንደሚያምን አላውቅም ወገኖቼ። ዛሬ ራሱ የት አለ? እዚህ አለ።
ዛሬ ራሱ በጣም ጮኸን ጸልየን እባክህ እዚህ ሁን ብለነው አይደለም። ራሱ ፈልጎ ከእናንተ ጋር እሆናለሁ ብሏል። ፈልጎ። መጽሐፍ ሲናገር በስሜ ሁለትና ሶስት ሆነው በምትጸልዩት በዛ ስፍራ ምን እላለሁ? እገኛለሁ። እቀራለሁ አይልም። ሰማይ ሁኜ እሰማለሁ አይልም። በጣም ስታለቅሱ ከሰማይ አይቼ እመልሳለሁ አይልም። ቃሉ የሚለው ሁለትም ሶስትም በምኔ በስሜ። ዛሬ በማን ስም ነው ይሄ ጉባኤ የተሰበሰበው? እስኪ በኢየሱስ ስም ነው በሉ። በስሜ ብትሰበሰቡ ሌላ አለ አብሮ። ወገኖች፣ ዳንኤል ምዕራፍ 3 ላይ ወስደው ወደ እሳት ሲወረውሯቸው ብቻቸውን አይደለም። ሌላ የአማልክት ልጅ የሚመስል በመካከላቸው ምን አለ ይላል? ታየ። በማይመስል በሞት መካከል እርሱ ከሚያምኑት ጋር ነው። እስኪ እጅህን ከፍ አድርገህ በዚህ አለ በለኝ። ዛሬ በዚህ ነው በለኝ። ጠረኑ ይታወቀኛል በለኝ። ሽታው ይታወቀኛል በለኝ። መዓዛው ይታወቀኛል በለኝ። ህልውናው ይታወቀኛል በለኝ። ብቻችንን አይደለንም በለኝ። እርሱ በዚህ አለ በሉ እስኪ። ብቻዬን አይደለሁም በሉ። እርሱ በዚህ አለ በሉ። ብቻዬን አይደለሁም በሉ። እርሱ ከኔ ጋር ነው በሉ።
The greatest promise እኮ ነው ወገኖች። ታላቅ ታላቅ የሆነ ተስፋ ቃል እኔ ከእናንተ ጋር እሆናለሁ። የእስራኤል ልጆች አይታችኋል። መጽሐፍ ቅዱስ በተደጋጋሚ ይሄን ቃል ይጠቅሳል። ለምሳሌ ባሪያዬ ሙሴ ሞተ ይልና ይህንን ሕዝብ የምታወርሰው አንተ ነህ። ኢያሱን ወደ እስራኤል ልጆች ሂዶ እኔ ነኝ እናንተን ከነዓን የማስገባችሁ ሲል ህዝቡ ያሉት ይሄንን ነው። ያ እግዚአብሔር ከሙሴ ጋር የነበረው ካንተ ጋር ካለ ሰው ቢለዋወጥ እሱ ካለ፣ ያበሸተ የድስት መለዋወጥ ምን ወጥ አያጣፍጥም እንደሚባለው ሰው ሊለዋወጥ ይችላል። ያ the same God ግን አንተ ጋር ካለ የማይሆን ነገር የለም ነው ያሉት እስራኤል። እኛ ምን እንልሃለን? እንገዛልሃለን። ማን አብሮ ካለ? እግዚአብሔር አብሮ ካለ። That is the secret ወገኖቼ። አሁንም በመንፈሳችሁ በደንብ enlight መሆን ያለበት፣ በደንብ ማወቅ ያለባችሁ አለ። Church ስትመጡ አለ አለ። እኛ መካከል ጥፋት፣ ሞት፣ ጨለማ፣ እርግማን የማይሆነው፣ ሰው የሚፈወሰው፣ ታምራት የሚሆን፣ ነፃ የሚወጣው፣ ደስ የሚሰኘው አንድ ሌላ አካል በመካከላችን አለ። ስንጸልይ work የሚያደርግ አለ፣ የሚነካ አለ፣ ቀንበር የሚሰብር አለ፣ የደከመውን የሚያበረታው አለ። ሰማይ አይደለም ያለው፣ እኔ ከእናንተ ጋር እሆናለሁ። ዳዊት የሚለውን ስሉ፣ በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከኔ ጋር ስለሆንህ ክፉውን አልፈራም። ወንቼ ተራሮችን ለመግጠም የሚጠየቀው የእግዚአብሔር አብሮነት ነው። ሰይጣንንና ይሄን ዓለም ስጋ ለባሹን የታጠቁትን ላለመፍራት የመጀመሪያ check የሚደረገው የነሱ አቅም አይደለም፣ ከኔ ጋር ያለው ማን ነው ነው። ድግምቱን፣ መተቱን፣ አስማቱን፣ ጥንቆላውን አምጥተው ሰርተው ሲጥሉ ላለመፍራት ለማፍረስ አቅማችሁ ማን ነው ከኔ ጋር ያለው? ዳዊት የሚለው አንተ ከኔ ጋር ከሆንክ እኔ ደግሞ ክፉውን ምን አልልም፣ አልፈራም። ማን ከኔ ጋር ከሆንክ? አንተ ከኔ ጋር ከሆንክ። የሰፈር ድብድብ፣ የሰፈር ጥል፣ ሰው ሲጣላ የሰፈር ድብድብ ውስጥ አንድ ልጅ ሂዶ ተደባድቦ ተጣልቶ ከዛ በኋላ እቃ ሲላክ በኋላ እነዛ ደግሞ ጠብቀው ይደበድቡታል ወይ ይይዙታል አይደል? ያችን ሰፈር cross አድርጎ ማለፍ ሲፈልግ ታላቅ ወንድም ወይ የሰፈሩን ሌላ ጎረምሳ ይፈልጋል። እሱ ከጎኑ ሲሆን ታላቅ ወንድሙን ይዞ ሰው ና ኑ ግጠሙኝ ይላል ለመደባደብ። ለምን ቢባል ሌላ አብሮ ስላለ። እግዚአብሔር አብሯችሁ ከሆነ ሞት አትፈሩ። እግዚአብሔር አብሯችሁ ከሆነ ጨለማን አትፈሩ። እግዚአብሔር አብሯችሁ ከሆነ የሆነ ነገር ይመጣብኝ ይሆን ብላችሁ አትፈሩ። እግዚአብሔር አብሯችሁ ከሆነ ነገር ባዶ ቢሆን መፍጠር የሚችለው እግዚአብሔር አብሯችሁ ከሆነ ምንም ነገር አትፈሩ። ፍርሃት ለአንዴና ለመጨረሻ ጊዜ የሚመታው በእግዚአብሔር አብሮነት ነው። ዛሬ በቲቪም እዚህም ጉባኤ የምታዩኝ የምትፈሩ ሰዎች እንወድቃለን፣ እንከስራለን፣ እንታመም ይሆን፣ ሰይጣን የሆነ ነገር ያደርገን ይሆን ብላችሁ የምትፈሩ ሰዎች በእግዚአብሔር ላይ እምነት ስለሌላችሁ ነው። እግዚአብሔር ላይ እምነት ያለው ሰው መፍራት ምን አይልም፣ አይችልም። ሰዎች እንደዚህ ይላሉ፣ መድረክ ላይ አገልጋዮች አንበሳ ናቸው ይላሉ። አዎ፣ የእግዚአብሔር ሕልውና ሲሰማ ምንድን ነህ? ምንም ነገር አትፈራም። ተጠቅላዩ ይምጣ፣ የምትፈራው ነገር አይኖርም። ፍርሃት ከሰው ውስጥ የሚሰበረው በእግዚአብሔር አብሮነት ብቻ ነው። እስኪ ደግመ እግዚአብሔር ከኔ ጋር ነው በል። እግዚአብሔር በእኔ ህይወት ውስጥ በሉ የሁል ጊዜ አብሮነት አጋርነት ከኔ ጋር አለው በሉ። እግዚአብሔር በሉ ከኔ ጋር ነው። ይሄ ትልቅ የቤተ ክርስቲያን አዋጅ ነው። ትልቅ የቤተ ክርስቲያን አዋጅ ይሄ ነው። እግዚአብሔር አብሮን አለ። ሲወለድ እኮ ስለ ኢየሱስ ምን ይባላል? አማኑኤል ይባላል። እግዚአብሔር ከማን ጋር? ከኛ ጋር። ልጁ ሲወለድ ራሱ የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር ከማን ጋር ሊሆን? ከኛ ጋር። ሰው ባለስልጣን እንኳን አጠገቡ ካለ አይፈራም። ፍርሃቱን ያስወግድለታል ባለስልጣን። ሰው አንዳንድ የደህንነት ችግር ሲገጥመው ታጣቂ አጠገቡ ካለ ምን አይልም፣ አይፈራም። ሰው አይደለ? ታጣቂ እንኳን ፍርሃት ያርቃል። የእግዚአብሔር ሕልውና ከዙሪያችሁ ፍርሃትን ሁሉ ይመታል። ደግመህ አንድ ጊዜ እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከቤቴ ጋር ነው በሉ። እግዚአብሔር ከኔ ጋር ነው በሉ። በሁሉም መንገዴ በሉ እግዚአብሔር ከኔ ጋር ነው። መጽሐፍ የሚለው መዝሙረ ዳዊት በሞት ጥላ በማይመስል በከባድ በጠላት ቀጠና ውስጥ ብሄድ ብቻዬን አይደለም የምሄደው፣ አንተ ከኔ ጋር ስለሆንክ ሞትን አልፈራም። አንተ ከኔ ጋር ስለሆንክ የሚመጣ የጨለማ አሰራር አልፈራም። አንተ ከኔ ጋር ስለሆንክ ከፊቴ የቆሙት ሰራዊት ቢሆን፣
ከጥልቅ የወጣ አጋንንት ቢሆን፣ ራሱ ሰይጣኑ ቢሆን እኔን ሊገጥመኝ የመጣው፣ አንተ ከኔ ጋር ከሆንክ ምን አልለውም፣ አልፈራውም። አንተ ከኔ ጋር ከሆንክ ስጋ ለባሽን አልፈራም። ማን ከኔ ጋር ከሆነ? እግዚአብሔር። ወገኖቼ፣ በመጽሐፍ ቅዱሳችሁ እግዚአብሔር ከነሱ ጋር የሆኑ ሰዎችን ማሸነፍ አይቻልም። ብዙ ተሸናፊ ሰው ልታዩ ትችላላችሁ በህይወት መንገድ። የማይሸነፍ ሰው ምን አይነት ሰው ነው ካልከኝ፣ እግዚአብሔር አብሮት ያለው ሰው ብቻ ነው። እግዚአብሔር አብሮት የቆመ ሰው ነገስታትን ያነሳል፣ ነገስታትን ይጥላል። የሚፈለገው የእግዚአብሔር አብሮነት ብቻ ነው። ደግመህ ኪዳን አለኝ በል። ኢየሱስ ከኔ ጋ ነው። የሁሉ ጌታ ከኛ ጋ ነው። የሁሉ ጌታ ከኔ ጋ ነው። ይቺ ቃል ትፈውሳችኋለች። እግዚአብሔር ከማን ጋር? ጮክ ብላችሁ ከኛ ጋ ነው። ክፉን አልፈራም የሚለውን ስሙ። በትርህና ምርኩዝህ እነርሱ ያጽናኑኛል። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህልኝ፣ ራሴን በዘይት ቀባህ፣ ጽዋዬ ሞልቶ ይፈሳል። ቁጥር 6 የሚለውን ዳዊት ስሙ። በሕይወቴ ዘመን ሁሉ በጎነትና ምሕረትህ በእርግጥ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም ምን እላለሁ? እኖራለሁ። የእግዚአብሔር ቤት የሚለውን እንተውና እግዚአብሔር እያለን ወዳለው እንምጣ። በሕይወቴ ዘመን ሁሉ የሚከተሉኝ ነገሮች አሉ። አንደኛው በሕይወት ዘመን የሚከተለኝ የዘር እርግማን አይደለም። ዛሬ ይህን ጉባኤ የዘር እርግማን አይከተለውም። መናፍስታዊ አሰራር አይከተለውም። ኪሳራ አይከተለውም። ማጣት አይከተለውም። ጉድለት አይከተለውም። ህመም አይከተለውም። የዘራችሁ ላይ የተነገረ ቃል አይከተለውም። በሕይወቴ ዘመን ሁሉ ይከተሉኛል እነዚህ ነገሮች። ምን ሲባል ለራሱ የመረጠውን ነገር ስሙ። ምህረት እና በጎነት። እናንተ ጋር ምህረትና ምን? ቸርነት፣ mercy፣ የእግዚአብሔር ምህረት እና ምን? ቸርነት እስከ መቼ? በሕይወቴ ዘመን ሁሉ። ከዛ እኔም ለዘላለም በእግዚአብሔር ቤት ምን እላለሁ? እኖራለሁ። ስለ ምህረት ላውራችሁ። ዳዊት የተናገራ በሕይወቴ ዘመን ሁሉ የሚከተለኝ ከእግዚአብሔር ዘንድ ምንድን ነው? ምህረት። What is mercy? ምንድን ነው ምህረት? ብዙዎቻችሁ ለምህረትም ራሱ ጸልዩ ሲባል ምህረትን ኃጢአት ጋር አገናኝታችሁ ነው የምትጸልዩት ሁልጊዜም። ምህረት የመለኮት ባህሪ ነው። መጀመሪያ listen to me። ምህረት የማይለወጥ የእግዚአብሔር ምንድን ነው? ባህሪ ነው። ምህረት፣ ፍቅር የእግዚአብሔር ባህሪ እንደሆነ ምህረትም የሆነ ቀን ድክም ስትሉ ኃጢአት ስትሰሩ ምህረቱ ትዝ የሚላችሁ አይደለም። ትናንት ጀምሮ ምን ምን መንፈሴ ላይ እንደሚመጣ ታውቃላችሁ? ጌታ ምን እንዳለኝ እንደዚህ መኪና እየነዳው እየሄድኩ፣ ብዙ ጊዜ እንደዛ ነው እኔ ድምፅ የሚመጣልኝና መዝሙር ከፍቼ ብቻዬን የእግዚአብሔር ሕልውና በሰማይ በምድር፣ እግዚአብሔር ሲባል ሁሉ ስፍራ አለ አይደለ? ከዛ ቀጥሎ የእግዚአብሔር ሕልውና ሁሉ ስፍራ አለ። እኔ ድሮ የማውቀው የእግዚአብሔር existence፣ የእግዚአብሔር ሕያውነት፣ እግዚአብሔር ስንል ሁሉ ስፍራ አለ እያልኩኝ ይሄን እያሰብኩ፣ ወደ ጭንቅላቴ የሚያመጣው እግዚአብሔር ነው። ይሄን እያሰብኩ ጌታ ምን እንዳይል ታውቃላችሁ? የኔ ሕልውና ሰማይ ምድርን ሁሉን እንደሸፈነ እኔ ማለት አለኝ ቀጥሎ ፍቅር ነኝ። በምድር በሰማይ በሰው ልጅ ባሉበት ስፍራ ሁሉ የፍቅር wave and frequency አለ። All over ወገኖቼ፣ እግዚአብሔር ሁሉም ቦታ አለ ስንል ዱላ ይዞ አይደለም ያለው። የእግዚአብሔር ፍቅር ሁሉ ስፍራ አለ። My goodness ወገኖቼ፣ ልክ ይሄን ሲለኝ እንደ ድምፅ ሰውነቴ ውስጥ እንደ ኃይለኛ ኤሌክትሪክ ንዝረት ተፈጠረ። ለካ በሁሉ ስፍራ exist ያደረገ ትልቅ ኃይል ምንድን እንደው ታውቃላችሁ? ፍቅር ነው። ፍቅሩ ነው። ሁሉ ስፍራ አለ። ላሳያችሁ። አሁን mercy ወይም ምህረት የምንለው ነገር የእግዚአብሔር ባህሪ ነው። መለኮት መሐሪ ነው፣ ይቅር ባይ ነው። ወገኖቼ፣ ይሄ mercy የምህረት ጸሎት ከኃጢአት ጋር የተገናኘ ብቻ አይደለም። ከኃጢአት ጋር እውነት ነው የሚያገናኘው አለ። ግን ዕለት ዕለት እግዚአብሔር ሲገለጥ ምህረት ነው። ለዚህ ነው ማለዳ ማለዳ ምህረቱ ስንት ነው ነው የሚለው፣ አዲስ ነው እግዚአብሔር። እግዚአብሔር በተገለጠበት ስፍራ፣ እግዚአብሔር ራሱን በሚያስተዋውቅበት ስፍራ ሁሉ የሚገለጠው ባህሪ መጀመሪያ ምን እንደሆነ ታውቃላችሁ? ምህረት ነው። እግዚአብሔርና ምህረትን መነጠል አይቻልም። እግዚአብሔር እንደዚህ ብዬ ልንገራችሁ፣ እንደሆነ ስጦታ አይደለም ይሄን ነገር የሚያደርገው። እግዚአብሔር already የተዋሃደው ባህሪ ነው። እግዚአብሔርን አግኝቶ ምህረት ሳይነካው የሚመለስ ሰው የለም። እግዚአብሔርን ሰምቶ ምህረት የማይገባበት የለም። እግዚአብሔር ጋር ተገናኝቶ የምህረትን ኃይል የማይሞላ የለም። እግዚአብሔር ነገሮችን የሚሰራ፣ የሚፈጥር፣ የሚለውጥ የሆነ ኃይል ብቻ አይደለም ያለው። የእግዚአብሔር ማንነት ውስጥ ወገኖቼ በማይቀየር በማይለወጥ ሁኔታ ምህረት የሚባል ነገር አለ። ባህሪው ነው። እግዚአብሔር ጋር ውሎ እግዚአብሔር ጋር ጸልዮ፣ እኔ ይኸውላችሁ ወገኖቼ ሰዎች ምሽግ ገብተው እየጸለዩ እየዘመሩ እያመለኩ ሰዎች ላይ ሳይራሩ ይራገማሉ። ሰዎች ላይ ይጨክናሉ። ሰዎች ላይ ይፈርዳሉ። ሰዎችን መውደድ ያቅታቸዋል። እነዚህ ከእግዚአብሔር ጋር ውለዋል ለማለት ያስፈራል። እግዚአብሔርን በትክክል የነካ እግዚአብሔር ጋር የዋለ ፍቅር ብቻ አይደለም የሚጋባበት፣ mercy የሚባል ምህረት የሚባል ወገኖቼ ምህረት የሚባል ነገር ይካፈላል። ምህረት የሚባል ነገር ይገባባችኋል። ለምን ብትሉኝ መለኮት ራሱ ባህሪው ምንድን ነው? ምህረት ነው። Listen to me፣ ምህረት ነው። እግዚአብሔር ነክቶኝ ኃይል ብቻ፣ እግዚአብሔር ነክቶኝ ፍቅር ብቻ አይደለም። እውነት ነው። እግዚአብሔር ነክቶን ኃይል ይገለጣል። እግዚአብሔር ነክቶን ፍቅር ይገለጣል። እግዚአብሔር ነክቶን ደግሞ የማታውቁት የምህረት ኃይል አለ። Mercy of God፣ የእግዚአብሔር ምህረት። ይኸውላችሁ ምህረት እንደዚህ ብዬ ልንገራችሁ፣ በዚህ አሁን እኔ በማስተምረው sense ሰው በድሎ በድሎ በቃ ትቼልሃለሁ ብሎ እንደመሄድ አይደለም። ምህረት ራሱን የቻለ ባህሪ ነው። የማን ባህሪ? የእግዚአብሔር ባህሪ። ምህረት ውስጥ ያሉ በደንብ ሰሞኑን ስለማስተምራችሁ ስለ ምህረት አስተምራችኋለሁ። አሁን ከኃጢአት ወጣ አድርጋችሁት ለምን ሰው ምህረት ይብዛልኝ ኃጢአት አስቦ ነው ምህረት ይብዛልኝ የሚለው? አይ አይደለም፣ ከሱ ውጭ ሰፊ ነው ምህረት። እግዚአብሔር ከተገናኘው ሰው ምህረት ነው ውስጣችሁ የሚፈጠረው። ህይወታችሁ የምህረት ነው የሚሆነው። ስትገለጡም ልክ እንደ እግዚአብሔር በምህረት ነው። ምህረት ውስጥ ያሉ ሶስት፣ አላበዛም፣ ሶስት ነገሮች ላሳያችሁ። ምህረት ሲባል የመጀመሪያው የሚገለጠው ባህሪ forgiveness ነው፣ ይቅርታ። እግዚአብሔር መሐሪ ነው ወይም የእግዚአብሔር ባህሪ ምህረት ነው ስንል forgiveness ይቅር ባይ ነው ማለት ነው። እግዚአብሔር እንደ ክፉ ባልንጀራ ውድቀታችሁን እንደሚከታተል እንደሆነ ኃይል ቋጥሮ ቂም አያድርም። እበቀላችኋለሁ ብሎ ጥርስ አይነክስም። እንዲህ አድርገዋል አልለቃቸውም ብሎ አይዝትም። በድለዋል፣ አጥፍተዋል፣ አሳዝነውኛል፣ አልለቃቸውም፣ በሕይወት እንዳይኖሩ አደርጋለሁ ብሎ ቂም ይዞ አያድርም እግዚአብሔር። ከንፈር ነክሶ አያድርም እግዚአብሔር። በቀል ተሞልቶ አያድርም እግዚአብሔር። እግዚአብሔር መሐሪ አምላክ ነው። መሐሪ አምላክ ነው ማለት ይቅር ባይ አምላክ ነው። ነገርን የሚተው ነው። ነገርን የሚረሳ ነው። ነገርን ሳይበቀል ወገኖቼ፣ ነገሮችን ወደ ፍርድ ከመምጣታቸው በፊት በይቅርታ የሚዘጋ ነው እግዚአብሔር። Mercy ሲባል የመጀመሪያው forgiveness መተው። እኛ ይኸውላችሁ ከጨለማ ጋር ሰው ከተካፈለ በኋላ ሰው ምንድን ነው የሆነው? መሐሪ ሳይሆን ቂመኛ ነው አይደል? ሰው ቂመኛ ማለት በደልን፣ ጉዳትን፣ የሆነ ነገርን በውስጡ ቋጥሮ ተጨማዶ ከንፈር ነክሶ ነው የሚኖረው። እግዚአብሔር እንደሱ አይደለም። እግዚአብሔር ነገር ወደ ፍርድ ከመምጣቱ በፊት ለምን አሁን እኮ ይሄ የጸጋው ዘመን ማለት ምን ማለት እንደሆነ ታውቃላችሁ? የነጩ ዙፋን ፍርድ ከመምጣቱ በፊት እግዚአብሔር ለሰው ልጆች ሁሉ ምሕረት አመጣ። ለምን አንድ ጊዜ ፕላኔቱ ፍጥረቱ ከሰማይ ከኪሩቤሉ ጀምሮ፣ ሰይጣን ከሆነው ኪሩቤል ጀምሮ፣ ከወደቁ መላእክቶች ጀምሮ ምድሪቱ ራሱ የምትፈረድበት ነጭ ዙፋን አለ። ነገር ወደዛ የነጭ ዙፋን ከመድረሱ በፊት እግዚአብሔር ለፍጥረቱ፣ እግዚአብሔር ለሰው ልጆች እግዚአብሔር ምን አመጣ ብትሉ mercy፣ ምህረት፣ forgiveness። ወገኖቼ ሰው ወደቀ፣ ወደ ፍርድ መጥቶ ቢሆን ምንድነው የሚሆነው? ወደቀ፣ ወደ ፍርድ ቢመጣ። አዳም እኮ ወደቀ፣ ወደ ፍርድ እኮ አልመጣም እኮ ታውቃላችሁ። ከዘፍጥረት 3 ጀምሮ የሰው ልጅ ወድቋል፣ ወደ ፍርድ ግን አልመጣም። የሰው ልጅ ፍጥረት በሙሉ ወደ ፍርድ የሚመጣው የነጩ ዙፋን ሲመጣ ነው። ያ የነጩ ዙፋን እያንዳንዱ እንደሰራው መጠን ምን ይለዋል? ይከፈለዋል። ራሱ አውሬውም ዘንዶውም ሐሰተኛውም ተከታዮቹም ተሰብስበው ራሱ ሲኦል የሚባለው ራሱ ስፍራ፣ በሲኦል ሲገዛው የነበረው አውሬ፣ በዛ የነበሩ ነፍሳት በሙሉ ተሰብስበው ወደ ገሃነመ እሳት የሚጣሉበት ፍርድ ማለት ነው ነጩ ዙፋን። እግዚአብሔርን ግን ተመልከቱት። ከፍርድ በፊት ለሰው ልጆች ምን ይዞ መጣ? ምሕረት። የሰው ልጅ ዘፍጥረት ምዕራፍ 3 ነው ከእግዚአብሔር የኮበለለው። በነጩ ዙፋን ነው የሚፈረደው። በዘፍጥረት 3ና ውድቀትና በፍርድ መካከል እግዚአብሔር በመስቀሉ ምሕረት ይዞ መጣ። ኢየሱስ ጌታ ነው። ነገሮች ወደ ፍርድ እግዚአብሔር ለሰዎች የሚመስላቸው እንዲያደረጉ፣ እንዲሰሩ፣ እንዲበደሉ እሳት ባህር ይገቧታል ብሎ ጥርስ የሚነክስ ነው የሚመስለው። አይደለም። እግዚአብሔር ነገሮች ፍርድ ላይ ከመድረሳቸው በፊት forgive አድርጓል። ምን አድርጓል? ይቅር ብሏል። ምህረት አውርዷል። ኢየሱስ ጌታ ነው። Mercy ምንድን ነው ብትባሉ forgiveness። ቋጥሮ ማደር፣ ይዞ ማደር፣ አቁሮ ማደር የእግዚአብሔር ባህሪ አይደለም። እግዚአብሔር አቁሮ ምንም ነገር ስለማያድር ጠዋት ዓይንህን ልክ ግልጥ ስታረግ mercy ነው የሚልህ። እግዚአብሔርን ብትሰማ ምህረት። ለምን? በየማለዳው ምንድን ነው እግዚአብሔር ምህረት። በየማለዳው ምን ምህረት። አንድ ፈላስፋ ልጅ እንደዚህ አለኝ። እግዚአብሔር ኢየሱስ በምድር ላይ ሲያስተምር ባልንጀራዬ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ጴጥሮስ ጠየቀው። በቀን ውስጥ ቢጠይቅ፣ በአንድ ቀን ውስጥ ባልንጀራ በአንድ ቀን ውስጥ ቢበድልህ 7 ጊዜ 70 ምን በለው? ይቅር በለው። በስንት ቀን? በአመት ውስጥ አይደለም፣ ይሄ በቀን ውስጥ፣ በቀን ውስጥ ራሱ 7 ጊዜ 70 ምን በለው? ሰውየውን ይቅር በለው። 7 ጊዜ 70 ማለት ሰውየው ምን አይነት ሰው ቢሆን ነው? በየማይክሮ ሰከንዱ እንኳን ቢያምፅ፣ አመፀኛ ቢሆን፣ በየማይክሮ ሰከንዱ እንኳን ክፉ የሚያደርግ ቢሆን ለነገ የሚያድርለት ምህረት አለ አይደለ? ይሻገርለታል፣ አያልቅም። ከዛ እንደዚህ አለኝ፣ የሰውን ልጆችን 7 ጊዜ 70 ይቅር በሉ ያለ እግዚአብሔር አለኝ። እሱ ስንት ጊዜ ስንት ነው ይቅር የሚለን? Do you imagine? ሰውን እንኳን ይሄን ያክል ይቅር በሉ ብሎ ካስተማረ እርሱ በቀን ስንትና ስንት ጊዜ ይምራል? እሱ ለዘላለም ይቅር ባይ ነው። ለስንት ጊዜ? ኢየሱስ ጌታ ነው። Forgiveness፣ ይቅር ባይነት። ሌላው ላሳያችሁ። ሌላው mercy የሚለው የቃሉ ሌላው ፍች ውስጥ compassion ይላል ወይም pity ይላል። እነዚህ ቃሎች compassion የሚለው ላሳያችሁ። Compassion የሚለው፣ compassion ማለት ከፍ ያለ ምን ርህራሄ አደለ? Compassion ሲባል ከፍ ያለ ምን ርህራሄ። ይኸውላችሁ ኃጢአት የሰራው ሰው mercy ሲጠራ ለምሳሌ ምን አለ በርጠለሜዎስ? የዳዊት ልጅ ሆይ ምን በለኝ፣ ማረኝ፣ ማረኝ። ሰዎቹ አይ በቃ ቁጭ በል ጸጥ በል ሲሉት ደገመና ለሶስተኛ ጊዜ ምን አለ? የዳዊት ልጅ ሆይ ምን በለኝ፣ ማረኝ። መጽሐፍ ሲናገር ኢየሱስም ቁሞ ይላል ወደ እኔ ምን በሉት አለ፣ አምጡት። ለምን? የሚጮኸው ፍረድብኝ አይደለም፣ የሚጮኸው mercy ነው። ኢየሱስ ደግሞ ምን ሊያደርግ ነው የመጣው? የሰው ልጅ በምድር ኃጢአትን ምን ሊል፣ ይቅር ሊል አይደለም የሚለው መጽሐፍ። Mercy ምህረት ተጠርቶ ሰማይ ዝም አይልም። ምህረት ብሎ ጮኸ። ምህረት ምህረት። ኢየሱስ አምጡት ወደ እኔ እስኪ ያለ በርጠለሜዎስን አቆመው። ምን አደርግልህ ዘንድ ትወዳለህ? ማየትን እሻለሁ አለ። ኢየሱስ ጌታ ነው። ኢየሱስን ያስቆመለት mercy ነው።
እግዚአብሔር ምሕረት ከተጠራ ይቆማል። ለምን ሲባል ኪዳነ ምሕረት ስለሆነ፣ ኢየሱስ ጌታ ኪዳነ ምሕረት ስለሆነ ምሕረት ሲጠራ አያልፍም፣ ዝም አይልም። ምሕረት እየተወራ የለሁም አይልም። ክፋት ቢጠራ፣ አመፅ ቢጠራ አለው ይላል እኮ ሰይጣን። ምሕረት ሲጠራ እግዚአብሔር ይቆም። ወገኖቼ፣ ሁለተኛውም እንደሚል ታውቃላችሁ? ኃጢአት ለሰራ ሰው ምሕረት። አዎ። ሁለተኛው compassion፣ ርኅራኄ። እግዚአብሔር ሙሴ እንደዚህ ያለው ክብር እያየ 40 ቀን እሱ ጋር እየቆየ፣ ሁለት ጊዜ 40 ቀን አብሮት ቆይቷል። የእስራኤል ሽማግሌዎች ላይ ዘጸአት 19፣ ዘጸአት 24 ላይ፣ ዘጸአት 33 ላይ እግዚአብሔር አምላክ በሲና ተራራ ላይ ወረደ ይላል መጽሐፍ። የእስራኤል ሽማግሌዎች በእግዚአብሔር ፊት ቁጭ ብለው አብረው ምን አሉ ይላል? በሉ ጠጡ ይላል እኮ። ከእንደገና 40 ቀን ደግሞ ሙሴ ብቻ ገብቶ ኢያሱ በውጭ ደመና ውስጥ ገብቶ 40 ቀን ቆየ። ፊቱ ቁርበቱ ራሱ ምን ይላል? አበራ ይላል። እንደዚህ አይነት ልምምድ ያለው ሙሴ አንድ ጥያቄ ጠየቀ። እግዚአብሔር ሆይ፣ ክብርህን ነው እኔ ማየት የምሻው አለው። ክብርህን አሳየኝ አለ። እግዚአብሔር ቀጥሎ እንደዚህ አለው፣ እኔን አይቶ በሕይወት የሚኖር የለም፣ ፊቴንም አታይም አለ። ግን በሰንጣቃ አለት ውስጥ አስቀምጥሃለሁ፣ እጄን በላይህ ምን እላለሁ? እዘረጋለሁ። በፊትህ ባለፍኩ ጊዜ ፊቴን አታይም፣ ጀርባዬን ግን ምን ትላለህ? ታያለህ። ክብር ነው የጠየቀው ስሙኝ። ከዛ ልክ እንዳለው እግዚአብሔር በሰንጣቃ አለት ውስጥ ሙሴን አስቀምጦ እንዳለው እግዚአብሔር መጣ። እግዚአብሔር ሲመጣ ምን እንዳለ ታውቃላችሁ? ስለ ራሱ እግዚአብሔር ቸር አደለ? እግዚአብሔር ይቅር ባይ፣ ራሱን እኮ ነው። እግዚአብሔር ቸር በፊቱ ምን እያለ ነው የሚለው? እያወጀ አለፈ። እግዚአብሔር እያወጀ ያለፈው ቃል እግዚአብሔር ቸር፣ እግዚአብሔር ሩህሩህ፣ እግዚአብሔር ምን ባይ? ይቅር ባይ፣ ለሚወዱት እስከ ሺህ ትውልድ ድረስ በረከቱን ምን የሚል? የሚሰጥ። ግን እግዚአብሔር ማን በዛ ክብር ተገልጦ ገዳዩ አላለም ራሱን፣ አጥፊው አላለም ራሱን፣ ፈራጁ አላለም ራሱን። የእግዚአብሔር ክብር ለሰው ሲገለጥ የእግዚአብሔር ይቅርታ፣ የእግዚአብሔር ርኅራሄ፣ የእግዚአብሔር ይቅር ባይነት ነው የሚገባችሁ። ለሙሴ የቀረለት በክብሩ ሲገለጥ እግዚአብሔር ይቅር ባይ፣ እግዚአብሔር መሐሪ፣ እግዚአብሔር ሩህሩህ ነው። Compassion ማለት ታውቃላችሁ ምን እንደሆነ ታውቃላችሁ? ርህራሄ። Mercy ብለህ ስትጣራ ምን እያልክ መሰለ? የእግዚአብሔር ምን? ርህራሄ። ለኢትዮጵያ ምህረት ሲባል ለኃጢአቷ ብቻ አይደለም፣ ርህራሄው ነው በሕይወት የሚያኖረው። እግዚአብሔር ወገኖቼ በሲና ተራራ ሲገለጥለት ሕግ ሰጥቶት ነው የሄደው። ሕግ ሰጥቶታል እስራኤል የሚተዳደርበት። እግዚአብሔር ግን በክብሩ ሲገለጥ እግዚአብሔር ምህረት ነው ያለው። እግዚአብሔር ይቅር ባይ፣ እግዚአብሔር ሩህሩህ ነው ነው ያለው። ኢየሱስ ጌታ ነው። ከምን ወደ ምን ነገር እንደተቀየረ ታውቃላችሁ? በክብሩ ሲገለጥ እግዚአብሔር ያወጀው ምንድን ነው? ምህረት። እግዚአብሔር በሚያስፈራ ደመና እሳት ጉም ሆኖ ምን አለ? ተገለጠ ብሎ ቀጥሎ ምን ይላል? እግዚአብሔር መሐሪ ይላል አይልም። ሕግ ነው የሰጠው። ይሄን የሚያደርግ በሕይወት ይኖራል፣ ይሄን የማያደርግ ይሞታል የሚል። እግዚአብሔር ግን በሙላቱ ሲገለጥ፣ ክርስቶስ እኮ የባህሪው ምን ትክክለኛ ምን ምሳሌ አደለ? የክብሩ ደግሞ ምንድን ነው ነው የሚለው? ነጸብራቅ። ሙላቱ የሆነው ክርስቶስ ሲገለጥ ይሄን የሚያደርግ ይኖራል፣ ይሄን የሚያደርግ ይሞታል አይደለም የተባለው፣ ምህረት ነው የተገለጠው። የእግዚአብሔርን ክብር ሰዎች አሁንም ሲጸልዩ ሰዎች እንደዚህ ያለ፣ ጌታ ሆይ ክብርህን አሳየን፣ ክብርህን አሳየን። ክብርህን አሳየን ማለት ተንቀጥቅጠን እንውደቅ ማለት አይደለም። በክብሩ ውስጥ የተገለጠው ምህረት ነው። አየህ፣ በክብሩ ሲመጣ ያወጀው እግዚአብሔር ምን ባይ? መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ለሚወዱት እስከ ሺህ ትውልድ ድረስ ምን የሚል? የሚባርክ። ክብሩ ሲገለጥ፣ ሙላቱ ሲገለጥ የሚገባችሁ ምንድን ነው? Mercy። ይሄ ጨረፍታ የሆነ ነገር እኮ ሲያገኛችሁ ነው ፈራጅ የሚሆነው ሰው። ሙላቱ የተገናኘው ሰው ምህረት ነው የሚገባ። እግዚአብሔር በክብሩ የመጣ ቀን ለሙሴ የነገረው እግዚአብሔር ይቅር ባይ፣ እግዚአብሔር ሩህሩህ፣ እግዚአብሔር መሐሪ፣ እግዚአብሔር የሚወዱትን እስከ ሺህ ትውልድ ድረስ ምን የሚል? የሚባርክ። ኢየሱስ ጌታ ነው።
Compassion፣ ምህረት ስትጸልዩ ያለ ምህረት ምን አለ፣ ያለ ይቅርታ ምን አለ ሲባል ኃጢአት ብቻ እየታሰበ አይደለም። ያላንተ ርኅራሄ። እኔ አሁን ተንበርክኬ ብዙ ሰዓት የምጸልየው ምን ቃል እንደሆነ ታውቃላችሁ? ምህረት የሚል ቃል ነው። ብዙ ብዙ የኔ ጸሎት ለህዝቡ ለጉባኤው እንኳን ለእናንተ የምጸልየው ራራ ጌታ ሆይ የሚል ነው። ለበሽተኛው ራራ፣ ለደከመው ሰው ራራ፣ ለምሪቱ ራራ እግዚአብሔር። ለመጽሐፍ ሲናገር እግዚአብሔር ምን አይነት አምላክ ነው? ሩህሩህ አምላክ ነው። ሩህሩህ አምላክ ነው። የእኛ እግዚአብሔር ወገኖቼ ሩህሩህ ነው። ይራራል። ይራራል ማለት ክፉ እንዳይሆን፣ ሞት እንዳይሆን፣ አመፅ እንዳይሆን፣ ጥፋት እንዳይሆን ይራራል። Compassion። ሌላው pity የሚል ምን ይላል? ሶስተኛው ፍቺ ማዘን። Mercy ሲባል ማዘን። እነዚህ ነገሮች ምንድን ነው ሚስጥራቸው? ኃጢአትን ይቅር ብያለሁ በል ሂድ እኮ ማለት አይደለም። Mercy ምህረት ውስጡ የእግዚአብሔርን compassion ምህረት ስትጠይቁ ራራ አይቶ ምን አለላችሁ ይላል መጽሐፍ። ራራላቸው አይልም? አባት እንደሌላቸው እረኛ እንደሌላቸው በጎች አይቶ ምን አለ ነው የሚለው? አዘነላቸው አይልም መጽሐፍ? አዘን፣ that is mercy። አዘነላቸው። ከዛ ምን አለ? አልተውም፣ አልጥላችሁም፣ አባት እንደሌላቸው ልጆች። ኪዳኑ የመጣው ከርኅራኄው ነው። የእግዚአብሔር ፈውስ ታውቃላችሁ ወገኖቼ፣ ይሄ ባህሪ የሌለው ራሱ የፈውስ አገልጋይ ነኝ ቢል ወይም የታምራት አገልጋይ ነኝ ቢል ስለጎደለው፣ ይሄ character ስለጎደለው እኔ ዝም ብዬ እጠራጠራለሁ፣ ካጋንንትም ሊሆን ይችላል ብዬ። እኔ የታመመ ሰው ሳይ በውስጥ የማላቀው ርኅራኄ ይፈሳል። ብዙ ቀን ብዙ ቀን በአይኔ በዚህ አይን ያለቅሳለሁ፣ በልብ ያለቅሳለሁ እላለሁኝ። ሰው ውስጤ ያለቅሳል። ይሄ ለቅሶ የምንድን ነው ብትሉኝ የእግዚአብሔር ርኅራኄ። እኔ በህይወቴ ከፈውስ አይደለም የጀመርኩት። መጀመሪያ ለበሽተኞች የሚራራ ልብ ነው የሰጠኝ። Compassion ኑን ነው የሰጠኝ። Compassion ኑ በሌለበት ለፊልም ትወና አይደለም የሚሰራው። Compassion ኑ ነው ፈውሱን የሚያመጣው። Compassion ኑ ነው ነፃነቱን የሚያመጣው። እና ያ ርኅራኄ ብዙ ዘመን የራሴ በቃ እኔ ለሰዎች ደግ ሁኜ የራሴ ይመስለኝ ነበረ። አሁን ነው ስለ mercy እያጠናው ወገኖቼ፣ ለካ ያ ሐዘን ያ ርኅራኄ የኔ ሳይሆን መንፈሱ በእኔ ውስጥ የሚፈጥረው ነው። አሁን ባለፈው በእሁድ ሲመሰክር ሰምታችሁታል። Immediate ታሪኬ ልውጥውጥ አለ። እቤት የምበላው ቆሎ ለእኔ ለሚስቴ በ5 ብር ለሁለት ልጆቼና ለሚስቴ ዳቦ ብቻ ገዝቼ ሲል ወንጭ እዚህ ቁሜ ውስጤ እንዴት ልክ በዛ ርኅራኄ ውስጥ ነው ተአምር የሚሆነው። ይሄ ሰው አሁን ይሄ ልጅ ከመፈወሱ በፊት አሁን እሱ የእሱን ታሪክ ነው እሁድ የነገራችሁ። እቤት የምንበላው ጠፍቶ ስራ አጥተን church ጫማዬ ተቀዶ ልብሴ ስለተቀደደ አልሄድም። Immediately ታሪኩን እንደዛ ግልብጥብጥ ሲል ለሚስቱ ነግሬያታለሁ። ሚስቱ አሁን ብትመጣ ሌላ ነው የምትነግራችሁ። ዘመድ የላቸው፣ ዘር የላቸው፣ ቤተሰብ የላቸው። ከውጭ ይመጣልሻል ብር ነው ያልኳት ያኔ። ለምን ሲደውሉ የእግዚአብሔር ሰው እጃችን ላይ ልጃችን ሊሞት ነው፣ ዛሬ የምንበላው የለንም፣ ሁለት ሕፃን በእጆቻችን ላይ ናቸው፣ 4 ቀናችን ቤት ኪራይ ከከፈልን እንዲህ ሲሉኝ ወዲያው የእነሱ ፈውስ መምጣቱን ያወቅኩት ውስጤ የእግዚአብሔር ርኅራኄ ፈሰሰ። አሁን እሱ መጥቶ ስለመሰከረላችሁ ነው። በአንድ ሳምንት ውስጥ up and down አይደል life ኣቸው ሰምታችኋል፣ እንዴት ግልብጥ እንዳለ ህይወታቸው within night፣ በአንድ ምሽት፣ በአንድ ማለዳ፣ በአንድ ቀን ውስጥ ከድህነት ወጥተው ወደ አመስጋኝ፣ ወደ ብልጽግና፣ ወደ ተትረፈረፈ ነገር ገቡ በአንድ ቀን። እንዴት ይሄ ተፈጠረ ብትሉኝ እኔ ከተአምራቱ በፊት የመጣው ውስጥ ምን እንደሆነ ታውቃላችሁ? ርህራሄ ነው። That is compassion of God. That is the mercy of God. ያ የእግዚአብሔር ምሕረት ምልክት ነው። ወገኖቼ ኢየሱስ እኮ አይቶ ራራላቸው፣ አይቶ አዘነላቸው አይደለም የሚለው መጽሐፍ? አይቶ ያዝናል፣ አይቶ ምን ይላል? ይራራል።
ምህረት ስትሉ ርኅራሄ ነው እየጠራችሁ ያለሁት። ምህረት ስትሉ እግዚአብሔር በጉዳዩ ላይ ምን እንዲል? እንዲያዝን። በኃጢአት ምክንያት፣ ይሄ pity የሚለው ቃል፣ በኃጢአት ምክንያት ክፉ ስታደርጉ መንፈስ በእናንተ ያሳደረው መንፈስ ምን ይላል? ያዝናል። እሱ ያዝንባችኋል ነው ትርጉሙ። ደስ አይለውም ነው። በድርጊቱ እግዚአብሔር ከእናንተ ጋር አይተባበርም፣ ደስተኛ አይሆንም መንፈስ ቅዱስ ነው የሚለው ቃሉ። ይሄኛው ግን እግዚአብሔር በጉዳዩ ላይ በሐዘን ይሰማዋል። ወንቼ ልጁ ጉዳዩ እኮ አልፎ እንኳን ሲመሰክር የሚበላ አልነበረም ሲል ወደዛ ሲመልሰኝ መንፈሴ ውስጥ ርኅራኄ ያስለቅሰኛል። ወንቼ የእግዚአብሔር ፈውስ፣ የእግዚአብሔር ተአምራት ከምህረቱ ነው የሚወለደው፣ ከመራራቱ ብዛት፣ ከይቅርታው ብዛት። ለዛ ነው እግዚአብሔር ኢየሱስ በምድር ላይ ፈውሱን አይደለም ያስቀደመው፣ ምህረትን ያስቀደመው። ይቅር ብያለሁ፣ በል ተነስና ምን በል ተመላለስ። አንተ ሰው ኃጢአት ምን ተብሏል? ይቅር ተብላላለች። አልጋህን ተሸክመህ ምን በል ሂድ። የቀደመው መራራት፣ የቀደመው ይቅርታው፣ የቀደመው ያ ውስጡ ሐዘን፣ አዘነላቸው የሚለው። አልጋህን ተሸክመህ ሂድ ነው የሚቀለው አላቸው እኮ ለአይሁድ ሽማግሌዎች። ይሄን ሰው አልጋህን ተሸክመህ ሂድ ነው ወይስ ይቅር ብያለሁ ነው የሚቀለው አላቸው። የሚቀለው ይቅርታ ማድረግ ነው ለመለኮት። ከይቅርታው በኋላ ነው ፈውሱ የሚሰራው። ወገኖቼ፣ ከእግዚአብሔር ተወልጃለሁ ብሎ ሰው ሰው ላይ የሚጨክን እኔ ጤነኛ ክርስቲያን አይደለም። ከእግዚአብሔር ተወልጃለሁ ብሎ ውስጡ እኔ ውስጥ ያለው የአርበኝነት መንፈስ ነው የሚል ይሄ ሌላ ሌላ ነገር ነው የተጋባን። የእግዚአብሔር ጋር የዋለ ሰው ርኅራኄ ነው፣ compassion፣ ሐዘን ውስጥ የሚፈጠር፣ አይቶ አዘነ እንደሚለው ሐዘን። አይታችሁታል። ኢየሱስ እነ ማርያም እነ ማርታ ቤት ሲሄድ የእስራኤል ልጆች ሲያለቅሱ አደለ? እሱ ሲደርስ ሲያለቅሱ ምን አለ እሱ ይላል፣ አለቀሰ። እንዴ መለኮት የሚባለው የሆነ እንደ ድንጋይ ነገር አይደለም። ምንም ነገር የማይረዳ የማይገባው አይደለም። እኔ መዝሙረ ዳዊት ውስጥ አንዳንድ ጊዜ አስተካክላችሁ ማንበብ ያለባችሁ ጥቅስ አለ። የሚረዳኝ ሳይሆን የሚረዳኝ የሚል ቃል አለ። የሚረዳኝ አይደል፣ የሚረዳኝም አለ፣ ደግሞ የሚረዳኝ፣ የኔ ሁኔታ ምን የሚለው የሚገባው፣ ይረዳል፣ feel ያደርጋል፣ ያውቃል። እኔ በህይወቴ ፈውስም ለሰውም አርነት ከመሆኑ በፊት ምልክትህ ምንድን ነው ብትሉኝ፣ ውስጤ የማላውቀው ርኅራኄ ይፈጠራል። ውስጤ ሐዘን ይፈጠራል ለሰው። ለዛ ነው እግዚአብሔር የምምረውን ምን እላለሁ? እምረዋለሁ አለ። የሚራራለትን ምን ይላል? እራራለታለሁ። ይቅር የሚለውን እግዚአብሔር ምን ይለዋል? ይቅር ይለዋል። ሁልጊዜ ጸሎታችሁ መካከል mercy አይጥፋ። ይጋባባችኋል። Mercy አይጥፋ። ሰው ከሰይጣን ጋር ሲሆን ቂመኛ፣ ሰው ከእግዚአብሔር ጋር ከሆነ mercy ነው ምልክቱ። ደብድበውሃል፣ ሰርቀውሃል፣ ምን ብለውሃል፣ ገፈውሃል ምናምን፣ don't worry my brother፣ እግዚአብሔርን ጋር ተነካካ። እሱን አይደለም እያረዱህም አባቶ ይቅር በላቸው የምትለውን ጸጋ ይሰጣል። ገንዘብን ለወሰዱብህ አይደለም፣ እያረዱ ደምህን እየመጠጡትም ምህረትን የማስተላለፍ ኃይል ይሰጣል። እግዚአብሔር ጋር ውሎ ቂመኛ አላውቅም። እኔ እግዚአብሔር ጋር ኑሮ ይፍረድበት እግዚአብሔር ጥርሴን እነክሳለሁ የሚል አላውቅም። እግዚአብሔር ጋር ኑሮ ይፈረድበትና ለየው የሚል አላውቅም። እግዚአብሔር ጋር ተነካክቶ ሰው የማውቀው compassion፣ forgiveness፣ pity፣ ውስጥ የሆነ ሐዘን። እግዚአብሔር ለኢትዮጵያ ቤተ ክርስቲያን እንዲህ አይነት ነገር አካፈለ። ለእኛ ለዚህ ጉባኤ እንዲህ አይነት ነገር ገባብን። ወገኖቼ፣ ለሰው ሳይራራ ለሰው ሳያዝን ውስጣችሁ እግዚአብሔር ትውልድ አይሰጣችሁም። ራሱ ትውልድ እንደሚሰጣችሁ ምልክቱ ምን እንደሆነ ታውቃላችሁ? ርኅራኄ ነው የሚገባባችሁ ውስጣችሁ። እግዚአብሔር ለጨካኝ ሰው ርስቱን አይሰጥም። ለተንኮለኛ ሰው ህዝቡን አይሰጥም። ታውቃላችሁ?
እግዚአብሔር እንደ ልቤ እንደ ዳዊት እንደ ልቤ አይደል የተባለው? ምን አይነት ልብ ስላለው? የዳዊት ልብ ምን አይነት ልብ ነው? ዳዊት እኮ መታወቂያው አንድ ነው። መጽሐፍ ቅዱሳችሁ መዝሙረ ዳዊትንም ታሪኩን ስታጠኑት ምህረት የምትል ቃል፣ ምህረት፣ መዝሙሩ መሀል ምህረት፣ መዝሙር 23 ላይ መጥቶ ምህረት በሕይወት ዘመን ይከተለኛል ነው ያለው። እግዚአብሔር ወርዶ ኪዳን ሲያደርግለት ምን እንዳለው ታውቃላችሁ? ከዘር መካከል ቢያጠፉ እንኳን እገስጻለሁ፣ እመክራለሁ፣ እቀጣቸዋለሁኝ እንጂ በፍጹም ምህረቴን ከነሱ ምን አልልም፣ አልሰውርም። ለዳዊት የተገባለት ኪዳን ራሱ ምህረት ነው። እቀጣለሁ፣ እገስጻለሁ፣ የሆነ ነገር አደርጋለሁኝ እንጂ በፍጹም ምህረቴን ምን አልልም፣ አላዞርም። ምህረቱ ዞረ ማለት አበቃ ነው። እስኪ እጅን ከፍ አድርግና በሕይወቴ ዘመን ሁሉ በለን የእግዚአብሔር ምህረት ይከተለኛል። ልዑል በሉ እስኪ፣ ስለ እኔ በሉ፣ ራርቷል በሉ።